ሰበር ዜና፦ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ታናሽ ወንድም መገደላቸው ተሰማ። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር የሸምበቆ ቀበሌ ሊቀመንበር የነበሩት ፋኖን ይደግፋሉ በሚል በርካታ ሰዎችን በጸጥታ አካላት አስገድለዋል የተባሉት አቶ አዝመራው አንዱዓለም ትናንት ምሽት መገደላቸውን የአማራ ድምጽ እርምጃውን የወሰደው የፋኖ ኃይሎችና የአካባቢው ነዋሪዎች በማነጋገር ለማረጋገጥ ችሏል። አቶ አዝመራው የሰላም ሚኒስትር አቶ ብናልፍ አንዱዓለም ታናሽ ወንድም ሲሆኑ በከተማው አስተዳደር ስር የሸምበቆ ቀበሌ ኃላፊ ሆነው ከተሾሙ ጀምሮ በማህበረሰቡ ላይ ይፈጽሙት ከነበረው ግፍ በተጨማሪ በአካባቢው ስላለው የፋኖ እንቅስቃሴ ለታላቅ ወንድማቸው መረጃ ሲሰጡ እንደነበረ ደርሼበታለሁ ሲል እርምጃውን የወሰደው የአማራ ፋኖ በጎጃም አምስተኛ ክፍለጦር በአርንዛው ዳሞት ብርጌድ ስር የሚገኘው የፍኖተ ሰላም ሻለቃ አንድ ፋኖ ህዝብ ግንኙነት መምሪያ ለአማራ ድምጽ ሚዲያ ገልጿል። በፍኖተ ሰላም ከተማ አስተዳደር የሸምበቁማ ቀበሌ ኃላፊ የነበሩት አቶ አዝመራው አንዱዓለም እርምጃውን የተወሰደባቸው ትናንት ሐምሌ 9 2016 ምሽት 1 ሰዓት ገደማ መሆኑንም ጣቢያችን ለማረጋገጥ ችሏል። አቶ አዝመራው የሸምበቆማ ቀበሌ ነዋሪዎችን ፋኖን ይደግፋሉ፣ ፋኖን የተቀላቀለ ልጅ ወይም እህትና ወንድም አላቸው በሚል ምክንያት ለጸጥታ ኃይሎች ጥቆማ በመስጠት ንጹሃኖችን ሲያስገድሉና በርካቶችን ለእስር ሲዳርጉ የነበረ የተባለ ሲሆን ከዚህ ድርጊታቸው እንዲታቀቡ በተደጋጋሚ ማስጠንቀቂያ ተሰጥቷቸው እንደነበረ የአማራ ድምጽ ከፍኖተ ሰላም ሻለቃ አንድ ፋኖ የህዝብ ግንኙነት መምሪያ ያገኘው መረጃ ያመላክታል። በተጨማሪም አቶ አዝመራው በአካባቢው ስላለው የፋኖ እንቅስቃሴ እየተከታተሉ መረጃውን እለት በእለት የሰላም ሚኒስተር ሆነው በማገልገል ላሉ ለታላቅ ወንድማቸው አቶ ብናልፍ አንዱዓለም ያደርሱ እንደነበር ደርሰንበታል ብለዋል። እርምጃውን የወሰዱት የፋኖ የፍኖተ ሰላም ሻለቃ አንድ ፋኖዎች ትናንት ምሽት 1 ሰዓት ገደማ በመኖሪያ ቤታቸው እንዳሉ የተገደሉት አቶ አዝመራው አንዱዓለም ዛሬ ሐምሌ 10 2016 የቀብር ስነ ስርዓት ቀብራቸው ስነ ስርዓት እንደሚፈጸም የአማራ ድምጽ በአካባቢው ያሉ ነዋሪዎችን መረጃ ያመላክታል። መረጃ ጎንደር። የአማራ ፋኖ ጎንደር እዝ በጌምድር ክፍለ ጦር አካል የሆነውና በክፍለ ጦር ምክትል አዛዥ ሻለቃ ሸርባቸንፍ የሚመራው ስንጠቅ ብርጌድ እና ታጠቅ ብርጌድ ከኡመር ከተማ አካባቢ ኃይለኛ ውጊያ ሲያደርግ አድሯል። በውጊያው 6000 በላይ ተተኳሽ፣ 31 ምርኮኞች በቁጥጥር ስር፣ ያልታወቀ ሟችና ንብረት ኪሳራ እንዳደረሰ ታውቋል። የጠላት ጦር የሱዳን ስደተኞችን ለማስመታት እንደመሸሸጊያ ተጠቅሟቸው ቢሆንም በጥንቃቄ በተሰራ ተልዕኮ አንድም ስደተኛ ሳይጎዳ ጠላት እንደተመታም ታውቋል። የታጠቁት መሳሪያ የተማረከ ሲሆን ከገዳሙ የወሰዱት የገዳሙ የጥበቃ መሳሪያ ለገዳሙ ገቢ ሆኗል ሲል አስታውቋል። በቀጠናው በተበታተነ መንገድ ይንቀሳቀሱ የነበሩ ታጣቂዎችን በመሰብሰብ ባበይ የሚባል ሻለቃ መስርተናል ሲል ብርጌዱ አስታውቋል። ድል ለአማራ ሕዝብ! ድል ለፋኖ! በአሁኑ ሰዓት ደብረታቦር ከተማ በሁለት አቅጣጫ ከፍተኛ የሆነ የከባድ መሳሪያ ተኩስ ይሰማል ተባለ። ቀደም ብሎ ከኪዳነ ምህረት እስከ ማህደረ ማርያም የነበረው የከባድ መሳሪያ ተኩስ አሁን ወደ ዩኒቨርሲቲው ቀጠና ወደ አባርጋይ አካባቢ ተባብሶ ቀጥሏል። ከባድ መሳሪያ ተኩስ በተለያዩ አቅጣጫዎች ይሰማ እንጂ የደረሰውን ጉዳት እና የተሰጠውን አጸፋዊ ምላሽ በዝርዝር የማሳውቃችሁ ይሆናል። የአማራ ፋኖ ጎንደር እዝ አርበኛ ክፍለጦር አካል የሆነው ቆስቁስ ብርጌድ እና አጣናው ዋሴ ብርጌድ መተማ መንደር 6 እና ኮኪት መስመር የጠላትን ጦር እየለበለበበት ይገኛል። የጠላት ጦር በደረሰበት ኪሳራ ተደናግጦ ወደ ነጓዝ ወንዝ የፈረጠጠ ሲሆን ፋኖ እየተከተለ እያጸዳ እንደሆነ ቃል አቀባዩ ፋኖ ግዛት አባል ተናግሯል። ጦርነቱ አሁንም የቀጠለ ሲሆን ሙት እና ቁስለኛ እንዳልታወቀ እና ወንዝ ውስጥ ገብቶ የሞተ የጠላት ጦር እንዳለም ተናግሯል።
ሞርተር እና ዲሽቃ እስከ አፍንጫው ታጥቆ የከሰመን ነበልባሎች እጅ ለመጠምዘዝ ያቀደው የብርሃኑ ጁላ ጦር የህዝብ ተቋማትን ከማፍረስ ያለፈ ተግባር ሳይፈጽም አስከሬኑን በመጫን በየጫካው እየጣለ ፈርጥጧል። ለተከታታይ 2 ቀናት ያላሰለሰ ውጊያ በማካሄድ የጠላትን እቅድ ያከሸፈው የአማራ ፋኖ ሸዋ እዝ የከሰመ ክፍለጦር ሁለት ብርጌዶችን በሀገረማርያም ሾላ ገበያ ከተማ፣ በኮርማሽ ጎርፎና በበረከት መንታመር አክረሚት እንዲሁም 4 እና 5 ተብለው በሚጠሩ ስፍራዎች ጠላትን እየፈራ።